እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ የእግዚአብሔርን ቃል እናገራለሁ። በተለይ አገልጋዮች እግዚአብሔር የጠራን ለአገልግሎቱ የሾመን እግዚአብሔር ታማኝ አድርጎ የቆጠረን እግዚአብሔር፣ ስለዚህ እግዚአብሔር እናወራለን። ስለተሰጠን ተልእኮ እናወራለን። እግዚአብሔር ስለረዳን ታማኝ አድርጎ ስለቆጠረን ስለሰጠን ስለዚህ አገልግሎት እግዚአብሔርን እናመሰግናለን። መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ላይ ሐዋርያው ጳውሎስ አንድ ነገር ይናገራል። ለመንፈሳዊ ልጁ ለጢሞቴዎስ በጣም ወሳኝ የሆነ ሀሳብ ይነግረዋል። ያ ሀሳብ ምንድን ነው? በጣም የሚገርም እግዚአብሔር ጳውሎስን ሲጠራው ጳውሎስ ያለው መረዳት ለአገልግሎት ለጠራው ጌታ ያለውን መረዳት የምናይበት ክፍል ነው እና እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ላይ ከቁጥር 12 ጀምሮ በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታችን ክርስቶስ ኢየሱስን አመሰግናለሁ ይላል። ታማኝ አድርጎ የቆጠረኝን ስለዚህ ለአገልግሎቱ የሾመኝን ጌታዬን አምላኬን እሱን አመሰግናለሁ ይላል። ምንም እንኳን ከዚህ በፊት ተሳዳቢ፣ አሳዳጅና አመፀኛ የነበርኩ ብሆንም ባለማወቅ ባለማመን ስላደረግኩት ምሕረት ተደርጎልኛል ይላል። የቀድሞ ሕይወቱ ምን እንደሆነ ሐዋርያው ጳውሎስ ሲናገር አሳዳጅ ነበርኩ፣ ተሳዳቢ ነበርኩ፣ ምግባር የጎደለው ሰው በቃ ለዚህ አሁን ላለበት ቦታና ጊዜ እግዚአብሔር ለሰጠው እድል ምንም ብቁ የሚያደርገው ምልልስ ያልነበረው ሰው ነው። ይህንን ያውቃል። ወደኋላ ሲያስብ ምን እንደሆነ ያውቃል ይሄ ሰው። እንደዚህም እንኳን ብሆን ይላል ባለማወቅ ግን ስላደረግኩት እግዚአብሔር ፊት ምሕረትን አገኘ ይላል። በክርስቶስ ኢየሱስ ከሆኑት እምነትና ፍቅር ጋርም የጌታችን ጸጋ ተትረፍርፎልኝ ይላል። እና ምንድን ነው ታዲያ እንደዚህ ያደረገ ምን ይመስላችኋል? እኔን እንደዚህ የሰራኝ ብሎ ይናገርና ጸጋው ነው ይላል። ይሄ ጸጋ ነው ብቁ ያደረገኝ ለሌሎች እንድተርፍ እንደ ጢሞቴዎስ ያሉ የምመግበው የኔ የምለው የማሳድገው መንፈሳዊ ልጄ የምለው የምጠነቀቅለት በዚህ ልብ ነው ማገለግለው ይላል። በዚህ ልብ ነው ልጄ የምለው፣ በዚህ ልብ ነው ሌሎችን መንጋ የእግዚአብሔር ሕዝብ እያልኩ ማገለግለው ነው ሐሳቡ። ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛ ሰው ሁሉ ሊቀበለው የሚገባ ነው። ከኃጢአተኞችም ዋና እኔ ነኝ። ነገር ግን ይላል ክርስቶስ ኢየሱስ ለእርሱ ለሚያምኑ የዘላለምን ሕይወት ለሚቀበሉ ወሰን የሌለው ትዕግስቱን ከኃጢአተኞች ዋና በሆንኩ በእኔ እንደ ምሳሌ አድርጎ ያሳይ ዘንድ ምሕረትን አገኘው። እንግዲህ ዘላለማዊውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብርና ምስጋና ይሁን አሜን ይላል። ሃሌሉያ። አያችሁ የምስጋናው ከየት እንደመጣ ያውቃል፣ ምን እንደሚያደርግ ያውቃል ሐዋርያ ጳውሎስ። ከዛ ክብርን ለማን እንደሚሰጥ ደግሞ ያውቃል። የሆነው ሁሉ ለማን ክብር እንደሆነ ጠንቅቆ ያውቃል ማለት ነው። እግዚአብሔር በዚህ ማስተዋል ሁላችንን ይባርከን። ዛሬ ከኔ ጋር እንድንመለከት የፈለኩት ክፍል አለ። በተለይ ለአገልጋዮች ምንም ከእናንተ ተሽዬ አይደለም፣ ወይም ደግሞ ምንም ለእናንተ መናገር ብቃቱም ኖሮኝ አይደለም። እውነት ለመናገር ግን በቃ ውስጤ የመጣ ሀሳብ ስለሆነ እግዚአብሔር ይህን ሀሳብ በልቤ በጣም ስላከበደው ማየው ነገር ስላለ ምሰማው ነገር ስላለ በእርግጥ ይህን ሁሉ ይሄ አሁን የምለውን ሀሳብ ሁሉ የምትሰሙ አገልጋዮች እናንተ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 15 ጀምሮ አነበዋለሁ። እንደዚህ ይላል። በልተው ካበቁ በኋላ ይላል በልተው ካበቁ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ሆይ ስምዖን ሆይ ከነዚህ አብልጠህ ትወደኛለህ አለው። እግዚአብሔር እንደዚህ ያለው ጴጥሮስን ትወደኛለህ? ዛሬ እኔን የሚጠይቀኝ እናንተን የሚጠይቀው በተለይ አገልጋዮች፣ በተለይ ጊዜያችንን ሰጥተናል ብለን የምናገለግል እግዚአብሔር ጠርቶኛል፣ እግዚአብሔር ጸጋ አብዝቶልኛል። እውነት ነው። ቅድም ሐዋርያው ጳውሎስ እንዳለው እንደዛ በእርግጥ እግዚአብሔር ጠርቶኛል፣ እግዚአብሔር ለዚህ አገልግሎት ሾሞኛል የምንል ይብዛም ይነስ ከስራችን መንጋ ያለ ከስራችን የሚከተሉን ያሉ ከስራችን እንመግባቸዋለን ብለን የምንመላለስባቸው ጥቂትም የሆኑ ብዙ እግዚአብሔር ባለአደራ አድርጎ ለሾመን ለነዛ ዛሬ እግዚአብሔር የሚናገረን እኛን ነው። እንደዚህ ነው የሚለን እግዚአብሔር ዛሬ ትወደኛለህ ወይ?
ትወጅኛለሽ ወይ? ትወዱኛላችሁ ወይ ይለናል እግዚአብሔር ዛሬ። ምንም ጥያቄ የለውም፣ እንወደዋለን። ብዙዎቻችሁም እንደዛ እንደምትሉ ተስፋ አደርጋለሁ። እኔንም ብጠይቁኝ እንደዛ ነው የምለው። ይከብዳል። ለጴጥሮስም የከበደው ጥያቄ ነው። ኢየሱስን የመሰለ አምላክና ጌታ ትሁት፣ ደግ፣ ቸር ትወደኛለህ ሲል በጣም ልብ ይነካል፣ ሆድ ያባባል። ግን እውነት ለመናገር ዛሬ ዛሬ አሁን ይህንን ቪዲዮ የምንመለከት ለእኔም እያንዳንዳችን የእግዚአብሔር ጥያቄ ግን በተለይ ለአገልጋዮች ይሄ ጥያቄ serious የእግዚአብሔር ጥያቄ እንደሆነ እንድታስቡ እፈልጋለሁ። ስለዚህ እንደዚህ ያለው ከነዚህ አብልጠህ ትወደኛለህ አለው። ከነማ ከነዚህ አብረውት ካሉ ደቀ መዛሙርት ወንድሞቹ እኮ ናቸው። አብረው ነው እያገለገሉ ያሉት፣ አብረው ነው እየደከሙ ያሉት፣ አብረው ነው ብዙ ነገር ሁሉ። ጴጥሮስ ላይ የተለየ ነገር አይደርስም። የሚመጣው በረከት፣ የሚመጣው ጉድና የትኛውም ሽንፈት፣ የትኛውም ተግዳሮት እኩል ከሚያገኛቸው በወንድሞቹ መካከል ጴጥሮስን ጠርቶ እግዚአብሔር የሆነው እሱ ኢየሱስ እንደዚህ ያለው ያ ቃል እኮ በኋላ እንመለከተዋለን። ጴጥሮስ መልስ ውስጥም ይሄን እናያለን። ትወደኛለህ ወይ አለው። ዛሬ ልንገራችሁ፣ እግዚአብሔር እያንዳንዳችንን በተለይ አገልጋዮች የሚጠይቀን ይሄ ነው። ትወደኛለህ ወይ? ለእኔ ብላችሁ እንድትሰሙ ፈልጋለሁ። እንደ አንድ ትንሽ ወንድማችሁ ምንም እንደማያውቅ ሰው ግድ የለም። በቃ እናንተን ከጠቀማችሁ፣ እናንተን ካነጻችሁ በቃ ግድ የላችሁም ስሙ። የእግዚአብሔር ጥያቄ ይሄ ነው። ትወደኛለህ ወይ? ትወጅኛለሽ ወይ? እንዴ እያገለገልን አይደል እንዴ? ጴጥሮስ እኮ ከኢየሱስ ጋር ነው ያለው። ይኸው አብሬህ አይደል እንዴ ያለሁት? ይህን ሁሉ ዓመት ስከተል ገና አገልግሎት ስትጀምር ከምድረ በዳ እንደመጣ አግኝተህ እኮ የጠራኸኝ እኔን ነው። በጣም ከፊት ከተጠሩ ሰዎች መካከል አንዱ እኔ ነኝ። እንዴት እንደዚህ ይጠይቃል ሊያስብል ይችላል። ግን እውነቴን ነው የምላችሁ፣ በእድሜ ትልቅ የሆናችሁ፣ ብዙ መድረክ የምታውቁ፣ ብዙ ሰዎችን በሺዎች ያገለገላችሁ፣ በአስር ሺዎች ያገለገላችሁ፣ ሁለት ሶስትም ደግሞ የምታገለግሉ፣ እሱ ችግር የለውም ይገባኛል የምለው እግዚአብሔር የቁጥር ጉዳይ አይደለም። ግን ታማኝ አድርጎ ቆጥሮ መንጋ ሰጥቶናል። ሁለትም ሶስትም ይሁን ሰጥቶናል። ለነዚህ ለሰጠን ነው እግዚአብሔር ዛሬ እኛን የሚጠይቀን። ምንድን ነው የሚለን? ትወጅኛለሽ ወይ? ትወደኛለህ ወይ? እያገለገልክ ነው? አዎ። እግዚአብሔር እየተጠቀመብህ ነው? አዎ። ግን እግዚአብሔር ይጠይቃል። ትወደኛለህ ወይ? እኔን እግዚአብሔር ይጠይቀኛል። እወደዋለሁ ወይ? አንቺ ትወጂዋለሽ ወይ? ይሄ የእግዚአብሔር ጥያቄ ነው። በእርግጥ ትወደዋለህ ወይ? እኔ እወደዋለሁ ወይ? እንወደዋለን ወይ? እኔም እጠይቋል። እግዚአብሔር ነው እየጠየቀን ያለው። ግድ የላችሁም በቅንነት ስሙኝ። እግዚአብሔር ዛሬ እየጠየቀን ነው። ጴጥሮስን ጠየቀው፣ ከነዚህ አብልጠህ ትወደኛለህ ወይ? ምን አስፈለገ አብልጦ መውደድ? አብልጦ መውደድ ምን አይነት ጥያቄስ ነው? አብረን ያለ ነው፣ እኩል ነው ዋጋ የምንከፍለው። ለምን አብልጬ መውደድ ፈለገ እግዚአብሔር? ለምን አብልጠሽ እንድትወጂ ይፈልጋል እግዚአብሔር? ለምንድን ነው አንተ አብልጠህ እንድትወድ የሚፈልገው? ለምንድን ነው እኔ አብልጬ እንድወደው የሚፈልገው? እግዚአብሔር እዚህ ክፍል ላይ እሱ የተለየ ምንም ያውቀዋል። እሱ አምላክ ነው። አዎ እግዚአብሔር ፍቅር ይፈልጋል። ፍቅር ስለሆነ ባህሪው ስለሆነ መወደድ መመለክ ይፈልጋል። ነገር ግን ስለ እሱ እየጠየቃቸው አይደለም። እሱን በመውደድ ውስጥ እንዲወደዱ፣ take care እንዲደረጉ፣ የሆነ ጥበቃ እንዲደረግላቸው የሚፈልጋቸው ሀሳቡ የሆኑ ጉዳዩ የሆኑ ሰዎች ስላሉ ለዚህ ነው መጽሐፍ ቅዱስ ሲናገር እዚህ ጋር እናስቀምጠዋለን ጥቅሱ፣ ኢየሱስም ይላል እረኛ እንደሌላቸው በጎች ሲቅበዘበዙ አይቶ ራራላቸው ይላል። በዚህ ክፍል ታውቃላችሁ፣ እንደዚህ በጣም የሚጠነቀቅለት የሚሳሳለት መንጋ ነው የእግዚአብሔር መንጋ። ለዚህ ነው ትወደኛለህ የሚል አብሮ ለከረመ ምን አይነት ጥያቄ ነው የሚያስብል ጥያቄ ኢየሱስ እንዲያነሳ ያደረገው። ምናልባት ጉዳት ያለበት ችግር ያለበት ጥያቄ ይመስላል የኢየሱስ ጥያቄ፣ ግን አይደለም። ዛሬም ድረስ የዘለቀ እውነት ለመናገር ይኸው አሁንም የሚያነጋግረን ልንመልሰው የሚገባ ጥያቄ ነው። ለዚህ ነው ትወደኛለህ ብሎ ጠየቀው። ዛሬም እግዚአብሔር እኔን፣ እናንተን፣ አንቺን፣ አንተን፣ እኛን የሚጠይቀን። በተለይ ቤተ ክርስቲያን ውስጥ ያለን ብዙ ነገር ማለት ይቻላል ወገኖቼ ሆይ፣ እኔ አልጨምርም አልደምርም፣ ብዙ ነገር አለ ቤተ ክርስቲያን ውስጥ። ግድ የለም ክፉ ክፉን እንተው። ለእኛ የሚሻለን ግን ቁም ነገሩ ይሄ ነው። እንወደዋለን ወይ ልንመልስ ይገባል። እርሱም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለ። ልክ እኔ አሁን ቢጠይቀኝ የምለው እንደዛ ነው። እውነት ለመናገር እናንተም ሁላችንም ኢየሱስ ይህን ጥያቄ ቢጠይቀን አዎ እንድወድህ አንተ ታውቃለህ ነው የምንለው አለው ጴጥሮስ። አረ እንድወድህማ አንተ ታውቃለህ አለ። ምንም አንተ እንኳን ራስህ አትጠራጠርም እንደምወድህ እንኳን እኔ እያለው። ኢየሱስ ግን እንደዚህ ብሎ መለሰለት። ኢየሱስም ጠቦቶቼን መግብ አለው። በቃ ትወደኛለህ፣ መግባቸው አለ። ጠቦት ማለት ታውቃላችሁ አይደል? ገና ሕፃን ተወልዶ ገና ለመታረድም ያልበቃ፣ ሮጦ ለማምለጥም ያልበቃ፣ በአግባቡ ለመመገብ ያልደረሰ፣ እየጠባ ግን ደግሞ የሚግጥ ማለት ነው። ጠቦት ማለት ገና ትንሽ ነው፣ በጣም ትንሽ ነው፣ ያልጠነከረ ማለት ነው። ዛሬ እግዚአብሔር የሰጠን መንጋ እኛ እጅ ላይ ያሉ እግዚአብሔር ግን እንድንጠብቃቸው የሚፈልጉ ጠቦቶች እንዳሉ ታውቃላችሁ። በእድሜ ትልቅ ሊሆኑ ይችላሉ። ወጣቶች አሉ፣ ትልልቅ ሰዎች አሉ። ግን እግዚአብሔር በፍቅሩ ነክቷቸው ለእኛ አደራ አሳልፎ የሰጣቸው ግን ደግሞ ከኛ ስር ቁጭ ብሎ መመገብ ያለባቸው፣ ቃሉን ልንመግባቸው የሚገቡ፣ ልንጸልይላቸው የሚገቡ፣ ልናማክራቸው የሚገቡ፣ እግዚአብሔር ትንንሽ ማለትም የእድሜ ሳይሆን የቁመት ሳይሆን የሀብት ሳይሆን ነገር ግን ኢየሱስ በፍቅር ነክቷቸው ዛሬ ከኛ ስር ቁጭ ብሎ የሚማሩ ጠቦቶች እንዳሉ ታውቃላችሁ። እነዚህን እግዚአብሔር እየጠየቀን ያለው። Please እባካችሁ፣ እኔ ምንም ከእናንተ የተሻልኩ ስለሆንኩ አይደለም። ሀሳቡን ብቻ ግዙት፣ ችግር የለውም። ሀሳቡን ብቻ ውሰዱት። እግዚአብሔር እየጠየቀ ያለ ይሄንን ነው። ጠቦቶቼ እያለ ነው እግዚአብሔር፣ የኔ እያለ ነው እግዚአብሔር። ታውቃላችሁ፣ መጋቢ ሲያደርገን፣ አገልጋይ ሲያደርገን፣ ወንጌላዊ ሲያደርገን፣ ነቢይ ሲያደርገን፣ ያንን ፊት ቦታ ሲሰጠን መንጋው ባለቤት አለው። ምንም እኔ የተሻለ ቅድስና ኖሮ ወይም ስለ እግዚአብሔር ልሟገት እያወራኋችሁ አይደለም። በቃ እንደኔ ሆናችሁ ስሙኝ፣ እንድናወራ ነው። ይሄ ሀሳብ ከኔ ጋር በልቤ ውስጥ በሀሳቤ ውስጥ እንዳወራው ነው፣ እንድናወራው ነው እያካፈልኳችሁ ያለሁት። መንጋው የኛ አይደለም፣ ባለቤት አለው። እኛ እረኞች ነን። የተሰጠን መንጋ አርደን የምንበላው መንጋ አይደለም። ይሄ መንጋ በጣም ይለያል፣ እንድናስተውል እፈልጋለሁ። ልክ በግ ገዝተን እንደምንበላው በገንዘባችን የሆነ ነገር እንደምናደርገው አይደለም፣ አይደለም። ዝም ብለን የምንጠባው አይደለም። ስንፈልግ አርደን የምንበላው አይደለም። ዛሬ ብዙ ብዙ አገልጋዮች እንደዛ እያደረግን ያለ ነው። እግዚአብሔር የሰጠንን፣ እግዚአብሔር አደራ ብሎ የሰጠንን መንጋ አርደን እየበላን ነው፣ እያስነወርነው ነው። ብዙ ነገር ማለት ይቻላል። ተጨባጭ ነገሮችን አንስተን እዚህ ጋር ማውራት ይቻላል። ነገር ግን የበለጠ ቤተ ክርስቲያንን አጋልጠን ነው የምንሰጣት። ብዙ ነገር እኔ እንኳን አሁን እዚህ ጋር ማንሳት እችላለሁ፣ ግን ነውር ነው። ነውር ምን ይወራል? ነውር ነውር አይደል? ምን ደስ ይላል ነውር። ስለዚህ ባካችሁ እግዚአብሔር የሰጠንን ጠቦቶች በቅንነት እኛ ስር የሚመላለሱ፣ አገልጋይ ነው ብለው፣ እሱ የእግዚአብሔር ሰው ነው ብለው፣ እግዚአብሔር ነው እየተናገረው ብለው ልባቸውን ከፍተው ሁሉ ነገራቸውን ሰጥተው ከስራችን ሲመላለሱ አናመንዝርባቸው። እግዚአብሔር ይጠይቀናል። ግን ለምን አንዝረፋቸው? መንጋው የሚበላ አይደለም። ይሄ መንጋ የተለየ መንጋ ነው። እንደፈለግን እያነሳን አርደን የምንበላው አይደለም፣ አይደለም። እንድንጠብቀው ብቻ ነው የተሰጠ። ከዛስ ባለቤት አለው፣ ይመጣል አንድ ቀን ቆጥሮ ደግሞ ይቀበለናል። ስለዚህ ቆጥሮ የሚቀበል አለቃ አለን፣ ባለቤት አለው ይሄ መንጋ። ስለዚህ እንደፈለግን አርደን አንብላው፣ እንደፈለግን አንጥባው፣ እንደፈለግን አንጫወትበት። የኛ ኃላፊነት ምርጥ ምርጡን እየመረጥን ማብላት፣ ማጠጣት፣ take care ማድረግ፣ መንከባከብ። ይህንን መንጋ እንዲፋፋ፣ እንዲወፍር፣ ባለቤቱ ሲመጣ አይቶ ደስ የሚሰኝበት እንዲሆን ነው የኛ ኃላፊነት ይሄ ነው። እባካችሁ ጠቦቶች አሉ ገና ምንም የማያውቁ፣ ያልናቸው ነገር ሁሉ እውነት የሚመስላቸው። አንዳንዶቹ እኮ ሰው ሁሉ አልመስላቸው፣ ምንደክም አይመስላቸውም፣ ስሜት ያለን አይመስላቸውም። በጣም ራሳቸውን ከመስጠታቸው የተነሳ በቃ የተለየ አይነት ሰው አድርገው እንኳን ይቆጥሩናል። ኃጢአት የመስራት እድል እንዳለን አያውቁም። ለዚህ ነው እየጎዳናቸው ያለነው። ለዚህ ነው እየተጫወትንባቸው ያለነው። ለዚህ ነው ቅንነታቸውን እያበላሸን ያለነው። ላይመለሱ አንዳንዶች ጥለውን ሄደዋል። ላይመለሱ በእኛ ምክንያት ክርስቶስን ሰድበው አቃለውታል። እንዲህ ከሆነማ ብለው ላይመለሱ ጥለው ሄደዋል። እግዚአብሔር እኛን የሚጠይቀን አይመስላችሁም? ዝም የሚለን ይመስላችኋል? እግዚአብሔር ይጠይቀናል። ስለዚህ ለጠቦቶቹ እግዚአብሔር እያለን ያለው ተጠንቀቅ አለው ለጴጥሮስ። ዛሬ ግን ለእኛ ነው ይሄ ሀሳብ፣ ለመንጋው ለጠቦቶቹ ትንንሽ ለሆኑ ነገ አድገው ለብዙዎች በረከት የሚሆኑ በአጭር አንቅጣቸው። አዎ ስናያቸው ደስ ይላሉ። ጠቦት ደስ ይላል፣ መብላት ደስ ይላል። ግን አይደል፣ ይሄ መንጋ የተለየ ነው። የሚበላ መንጋ አይደለም። ይሄ መንጋ እንድንጠብቅ ብቻ በኃላፊነት የተሰጠን ነው። ተቆጥሮ የተሰጠን ነው። ቆጥረን የምናስረክበው ነው። ስለዚህ አንረደው፣ እጃችን ላይ ስለሆነ እግዚአብሔር የሰጠንን ኃላፊነት አናጉድል፣ እንደ አናመንዝርበት ይህንን ኃላፊነት ለማለት ነው። ከዛ ኢየሱስ ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህ አለው። እርሱም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ አለው። ቅድም ምንድን ነው ያለው? መግብ ነው ያለው። ለምን ጠቦት ገና ነው፣ እየጠባ ነው የሚበላው ታውቃላችሁ። ሳር ይግጣል፣ ግን ደግሞ ይጠባል። አይበቃውም፣ መጋጥ ብቻ አይበቃውም። ሄዶ ራሱን ችሎ ተንጠልጥሎ ዛፎቹን ቀንጥሶ ቅጠል ቀንጥሶ ሳሩን ጎንበስ ብሎ በልቶ በጣም ተግቶ ያን አያደርግም ጠቦት። ስለዚህ ይመገባል፣ በመጋቢ ይመገባል። ከዛ ደግሞ ከፍ ያሉ ደግሞ አሉ እዚሁ እኛው መካከል። እነሱን ደግሞ ምንድን ነው የሚላቸው? ጠብቅ ይለዋል። እነዚህ የሚጠበቁ ደግሞ ምንድን ነው የሚፋንኑበት ጊዜ ሊሆን ይችላል። ያወቁ የሚመስላቸው ከመንጋችን መካከል ሊኖሩ ይችላል። ወጣቶች አሉ፣ ትልልቅ ሰዎች አሉ፣ ጎልማሶች አለን። እነሱን ደግሞ እንጠብቃለን። እንዴት ነው የምንጠብቀው? በእግዚአብሔር ቃል እንጠብቃቸዋለን። በጸሎት እንጠብቃቸዋለን። ንጹሕ በሆነ በእግዚአብሔር ምክር እንጠብቃለን። ይሄን መንጋ ክፉ ይሄ ክፉ ነው እያለን መልካሙን እያሳየን እንደዛ እንጠብቃቸዋለን። እንደ እግዚአብሔር ቃል እንጠብቃቸዋለን። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል አይደል? ግድ የለም እኛ ነፍሳችንን አሳልፈን አንስጥ። ቢያንስ ግን አንግደላቸው። ግድ የለም መጠበቅ ነው ያቃተን፣ በቃ መጠበቁ እሺ ይቅር፣ ግን ቢያንስ እኛ አርደን አንብላቸው፣ እኛ አርደን አናጥፋቸው። ይሄ መንጋ የሚጠበቅ እንጂ የሚበተን አይደለም። እንደፈለግን የምንጫወትበት ሲፈልግ ይኑር ሲፈልግ ይሂድ ምንለው አይደለም፣ አይደለም። በአደራ የተሰጠን መንጋ ነው ይሄ መንጋ። ስለዚህ ጠብቁ ነው የተባለው። መጋቢ ነህ በጣም ጥሩ፣ ሐዋርያ ነህ ምንም ችግር የለውም። ነብይ ነህ ችግር የለውም። ወንጌላዊ ነህ ምንም ችግር የለውም። ዲያቆን ነህ ችግር የለውም። ዘማሪ ነህ ምንም ችግር የለውም። ግን እንድንጠብቅ ተሰጥቶናል። እኛ ግን ዛሬ እንደዛ እያደረግን አይደለም። በተቻለን ፍጥነት በተቻለን ጉልበት ማለብ እንፈልጋለን። ከወተቱ መጠጣት እንፈልጋለን። በላ የኛ ጉዳይ አይደለም፣ ጠጣ የኛ ጉዳይ አይደለም። ግን እኮ አይገኝም። Even በትክክለኛ መንገድ እንኳን እኮ ከዚህ መንጋ መባረክ ቢኖርብን መብላት አለበት፣ መጠጣት አለበት። ያኔ ወተቱን ይሰጠናል፣ ያኔ ፍሬውን ይሰጠናል። የማንጸጸትበት የማንኮነንበትን በረከት እያካፈልን እየተካፈልን ማለፍ እንችላለን። ስለዚህ እግዚአብሔር ያለው ለጴጥሮስ ምንድን ነው? ጌታ ኢየሱስ ዛሬም ለእኔና ለእናንተ የሚለን ጠብቁት፣ take care አድርጉት፣ ጠብቁት። ይሄ ትልቅ አደራ ነው ወገኖች። መጠበቅ ትልቁ የኛ ኃላፊነት መጠበቅ፣ መጠበቅ፣ መጠበቅ ነው። ኢየሱስም ስምዖን ሆይ አለው እንደገና የዮና ልጅ ስምዖን ሆይ በእውነት ትወደኛለህ አለው። እርሱም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለ። ሶስተኛ ጊዜ ይህን ሲጠይቀው ጴጥሮስ እንደዚህ አለ፣ ትወደኛለህን ሲለው በጣም የተሰማው ይመስላል። እንደዚህ ስለጠየቀው ይላል አዝኖ ይላል። ለምን አስቡት፣ ከነዚህ ይልቅ ነው እያለ ያለው። ለምን በተለየ መንገድ እኔ እንዲወደው ፈለገ? ጥያቄ ሊኖርበት ይችላል። ያ ብቻ አይደለም፣ ደጋግሞ ሶስተኛ ጊዜ ጠይቆታል። ደግሞ ልብ በሉ፣ ትላንት ክዶታል ጴጥሮስ። ይህም ልብ ውስጥ አለ፣ የጴጥሮስ ልብ ውስጥ። ኢየሱስ ግን ያን እያሰበ አይደለም። የኢየሱስ ትኩረት መንጋው ነው እንጂ የጴጥሮስ የትላንት ኃጢአቱ ወይም ትላንት እንዲህ ስላደረገ ዛሬ ብሎ አይደለም ኢየሱስ እየጠየቀ ያለው። ግን ጴጥሮስ ይመስላል በቃ። ስለዚህ በጣም እያዘነ እንደዚህ ይላል፣ አዝኖ ይላል፣ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ ታውቃለህ አለ። በቃ አሁን እወድሃለሁ ብሎ ድፍረት የለውም ብሎ ክዶታል። ያውቀዋል ጴጥሮስ። አንተ ሁሉን ታውቃለህ አለ። በቃ አንተ ሁሉን ታውቃለህ፣ አሁን ግን እኔ የማውቀው እንደምወድህ ነው አለ። ወንድሞች አገልጋዮች፣ የምናልፍበትን መንገድ እኔ አውቀዋለሁ። ልፈርድባችሁ አይደለም፣ እየኮነንኳችሁ አይደለም፣ እየከሰስኳችሁ አይደለም፣ አገልግሎታችሁን ለማጥላላት አይደለም። ምናልባት እናንተ አሁን የቆማችሁበት የምትተቹበት የምትሰደቡበትን የሚሰድባችሁ ሰው መጥቶ 10 ደቂቃ ሊቆም እንደማይችል አውቃለሁ። ብዙ የሚያወሩ ሰዎች እናንተ እኔ የቆምንበት ቦታ ላይ እንደማይቆሙ አውቃለሁ። እኔ እየፈረድኩ አይደለም። እኔ ማንኝ እናንተም እኔም ላይ ልፈርድ፣ ግን እግዚአብሔር እንዲህ ልንለው ይገባል። በቃ እንደወድ አንተ ታውቃለህ፣ አንተ ግን ደግሞ ሁሉን ታውቃለህ። ዛሬ እግዚአብሔር ይህን ቃል እንድትሰሙ ሲያደርግ፣ እኔ እንድናገር እኔም እንድሰማ ሲያደርግ እግዚአብሔር ሁሉን ያውቃል። ምን እየሆነ እንዳለ ከኛ አጥር በላይ ከኛ ክልል በላይ ሁሉን የሚቆጣጠር እግዚአብሔር ስለሚያውቅ እየተናገረ ነው ያለው። ስለዚህ መልስ እንስጠው፣ መልስ እንስጠው። ኢየሱስ ግን እንደዚህ አለው። ኢየሱስም እንደዚህ አለው፣ በጎቼን መግብ አለው። ጠቦቶቼን መግብ፣ በጎቼን ጠብቅ። ማሰሪያው ግን ይሄ ነው፣ መመገብ። ታውቃላችሁ፣ ማናችሁም በስጋ ልጆቻችሁ የሆነ ያልወለዳችሁ አገልጋዮች፣ ጎረቤቶቻችሁ፣ እህት ወንድሞቻችሁ፣ ትንንሾችን ማንንም ብርቱካን አምጥታችሁ ልጣችሁ ጣፋጩን እየበላችሁ ልጣጩን እንካ ብላ አትሉት። በተለይ የምትወዱትን ኃላፊነት ያሉባችሁን ሰዎች እንደዛ አታደርጉ። በሚጠፋው በማይረባው በዚህ ነገር እንኳን እኛ እንኳን አናደርጉ። መመገብ ዝም ብሎ ማብላት አይደለም። ለምሳሌ መብላት ስላለብን ፍሩሽካ አንበላ ማለት፣ ፍሩሽካ ማለት ከብቶች የሚበሉትን መኖ እኛ አንበላም፣ ግን እኮ ይበሉታል እነሱ ስለ አንበላም። የሻገተ ነገር አንበላም፣ ስለሚያመንም ለመዋጥም ስለሚከብደን ማለት ነው። መራራ ነገር አንበላም። እናንተ አገልጋዮች አትበሉት፣ እኔ አልበላውም። ስለዚህ እግዚአብሔር እያለን ያለው ምንድነው? መግቡት። ለምንድን ነው ማለት እግዚአብሔር ነው ሁሉን ያቀረበው። እግዚአብሔር ነው ሁሉን የሚያዘጋጅ። ገንዘብ ካላወጣችሁበት እግዚአብሔር አእምሯችንን ከከፈተው በክርስቶስ ኢየሱስ ከፈወሰ ንጹሕን ይህን የእግዚአብሔር ቃል በጣም ይሄ እኮ በቂ ነው። በቃ በዘመናችን በቂ ነው። ይሄ በጣም ብዙ ነገር ነው። ብንችል የእግዚአብሔር መንፈስ ያለባቸው ከዚህ መጽሐፍ ጋር የማይጋጩ ብዙ አባቶች ሰጥቶናል፣ ታላላቆች ሰጥቶናል፣ የሚጽፉ ሰጥቶናል። እግዚአብሔር ይመስገን። ብዙ መጽሐፎችን እግዚአብሔር በተለይ ሙሉ ጊዜ አገልጋዮች ከሆነ እድሉን ከሰጠን እግዚአብሔር ለምን አንጠቀምበት? ምን መግበውን ነገር ለምን ከዚህ አንቀዳም? መንጋው የሚጠጣውን ነገር እኛ የምንጠጣውን ነገር ለምን ከዚህ አንቀዳም? በቂ እኮ ነው። ይሄ በቂ ነው። እኛ ወደ ጌታ እስክንሄድ ወይ ጌታ ኢየሱስ እስኪመለስ ይሄ ከበቂ በላይ መጽሐፍ ቅዱስ የህይወት ምግብ ነው። የህይወት ውሃ ነው። ክፉን ያሳየናል፣ መልካሙን ያሳየናል። እንድንመርጥ ሰፊ ብዙ እድሎች ይሰጠናል። አይኖቻችንን ይከፍታል። ኃጢአትን እንድንንቅ ጉልበት የሚሰጥ ሐሳብ እዚህ ውስጥ አለ። ዓለማዊውን ምኞት እንድንንቅ ኃይል የሚሰጠን የእግዚአብሔር እውነት የሆነ ሬማ የሆነ ዕለት ዕለት አዲስ የሆነ የእግዚአብሔር ቃል እዚህ ውስጥ አለ። ለምን ይህን አንመግበውም? የእግዚአብሔርን ሕዝብ እኛ ለምን ይህን አንመገብም? ለምን ጤናማ የሆነውን የቃሉን ወተት አንመኝም? ለምን እኛ አንጠጣውም? እኛ ከተመቸን ለምን እንሰስታለን? ለሌላው ለምን ይሄን አንሰጠው? በዚህ አጋጣሚ አንዳንድ አገልጋዮች በጣም ስርዓት እንድትይዙ እፈልጋለሁ። እግዚአብሔር ዝም ስላላችሁ ከቅጣት የተረፋችሁ እንዳይመስላችሁ። እግዚአብሔር ታገሰ እንጂ ቅጣት አልቀረም። በምድርም ይቀጣችኋል፣ በሰማይም ትቀጣላችሁ። አይቀልድም። እግዚአብሔር ከመንጋው ላይ አይቀልድም። ለማይረባ ሳንቲም ብላችሁ ብዙ ወጣቶችን እያበላሻችሁ ያላችሁ፣ ለማይረባ ሳንቲም ብላችሁ የብዙዎችን ትዳር እያስነወራችሁ ያላችሁ፣ ለማይረባ ሳንቲም ብላችሁ የሆነ ፍቃድ አውጥተን የከፈትነውን ቤተክርስቲያን እንደ ቢዝነስ ማግኛ ያደረጋችሁ፣ የእናንተ መኖሪያ ምንጭ ያደረጋችሁ እግዚአብሔር ይጠይቃችኋል። እግዚአብሔር እስኪጠይቃችሁ ግን መንጋውን አታበላሹ። ተዉት። እናንተ በቃ እንደ መንፈሳዊ ሰው ተዉት። ጥሪ እንዳለው ሰው ተዉት። ሕሊና እንዳለው ሰው ኖሩ። እምነቱን የማያውቅ ተከታትሎ የማይሰግድ ምን የማይል ሊሆን ይችላል። ግን የእናንተን ያህል ነውር የማያደርጉ አሉ። ብዙ መስገድ ያለበት እንዳለበት ያውቃል። ብዙ ሃይማኖታዊ ስርዓት ማድረግ እንዳለበት ያውቃል። መትጋት እንዳለበት ያውቃል። ግን ያን ባለማድረጉ እንኳን አይ ርቅ ያለው በቃ ርቄ ርቅ ያለው ብሎ እናንተው የምታደርጉትን ያህል እንኳን አያደርግም። እዚህ ላይ አሁን መናገር አሳፋሪ ስለሆነ ነው። አንዳንዶቻችሁ ትልልቅ ነገር ታወራላችሁ፣ የመንግስት ባለስልጣኖችን ትተቻላችሁ፣ አንስታችሁ ታብጠለጥላላችሁ፣ እግዚአብሔር እንደዚህ ያለ ትላላችሁ። የእናንተ ህይወት ግን የማይታወቅ የሚመስላችሁ፣ ያልታየ የሚመስላችሁ፣ እድሜያችሁ ምናልባትም ትልቅ እግዚአብሔር ቤት ብዙ ቆይተናል የምትሉ፣ ብዙ ካሜራ ያለበት ቤተክርስቲያን እንኳን በእውነት መሄድ አልወድም፣ አላምንበትም። ግን አንዱ ወደዚህ ሚዲያ እንደዚህ እንድመጣ ያደረገኝ ነገር ይሄ ነው። ዓይኔ ስላየ ነው፣ ጆሮዬ ስለሰማ ነው። እዚህ ጋር ግን አልናገረውም። ስለ ትልልቅ ባለስልጣን፣ ስለ ጠቅላይ ሚኒስትሩ፣ ስለ ከንቲባዋ፣ ስለ ሌላ ሀገር፣ ስለ አሜሪካ ፕሬዚዳንት፣ አንተ ግን መንጋህን አርደህ ትበላለህ። ስለዚህ አንተ አገልጋይ ነህ ማለት ነው። ግን እኮ ተኩላ ነህ። License አለ፣ ቤተክርስቲያን ከፍተሃል። እግዚአብሔር የሰጠን መንጋ የምናርደው አይደለም፣ እንደፈለግን የምናደርገው አይደለም። አደራ ነው። Please፣ ቆጥሮ ነው የሰጠን እግዚአብሔር፣ ቆጥሮ ይቀበለናል። የእግዚአብሔር ቃል ሲናገር ልክ እንዳለው ይላል። እንዳለው እግዚአብሔር እንዳለው አደረገ የሚል ቃል ታገኛላችሁ። ምዕራፍ 39 ጀምራችሁ ብትመለከቱ ስለ አገልግሎት ዕቃዎች፣ ስለ ድንኳኑ፣ ስለ መሰዊያው፣ የካህናት አልባሳትን ብትመለከቱ፣ ስለ ሙሴ ብዙ ጊዜ ስለሚመላለስበት ስለዛ ስለ እግዚአብሔር ማደሪያ ድንኳን፣ የማደሪያው ድንኳን መተከል መሰራት፣ በዛ ውስጥ ይሆን የነበረውን ስለ እግዚአብሔር ክብር፣ ያ ሁሉ ነገር በስርዓት ሲሄድ ተደጋግሞ አንድ የተጠቀሰ ቃል አለ። የሚገርም ነው። እግዚአብሔር እንዳለው አደረገ ይላል። እግዚአብሔር እንዳለው አደረገ። በተለይ እኔ አገልጋይ ነኝ የምንል ሰዎች እግዚአብሔር 100 ነው ስሩልኝ ያላችሁ 101 አይፈልግም። እግዚአብሔር 100 አይደል ስሩልኝ ያለው 99ም አይፈልግም ይመስለናል አንዳንድ ጊዜ። በቃ በቃ በጣም በቃ ነው አይደለም። እግዚአብሔር የሚፈልገው ስሩልኝ ያለውን ብቻ እንድንሰራ ነው። እግዚአብሔር ዛሬ ያለን ይሄንን ነው። መንጋዬ ትወዱኛላችሁ፣ በቃ ስሩ ያላችሁን ስሩ። እንረጋጋ፣ ሰከን እንበል።
አንዳንዶቻችን ለሳምንት አገልግሎት የተጠራ ነው የምንመስለው። ለ3 ቀን አገልግሎት የተሾምን ነው የሚመስለው። ሩጫችን፣ ችኮላችን፣ በቃ ራሳችንን ከሌሎች ጋር እናነጻጽራለን፣ እንወዳደራለን። አይደለም፣ እንረጋጋ፣ እንረጋጋ። በሩጫ የምንጠብቀው መንጋ አይደለም እግዚአብሔር የሰጠን። እንደፈለግን እየሆነ አይደለም። እንኳን አይደለም ሆን ብለን ሆን ብለን እያማገጥ ነው አይደለም፣ አስበን እንኳን ጸልየን እንኳን አንብበን እንኳን ሰርተን ምን ጨርሰው ምን ዘልቆ አይደለም የእግዚአብሔር ስራ። Please እንረጋጋ። Please የዩቲዩብ መስሪያ እናድርገው የእግዚአብሔር ሕዝብ። ዩቲዩብ ሊከፍለን ይችላል፣ በመቶ ሺህ ሊከፍላችሁ ይችላል። ልክ ነው፣ ምንም ይሄ ግልጽ ነው። ግን በእውነት ትወዱታላችሁ ኢየሱስን? ብትወዱት ኖሮ አንድ ጊዜ shoot ባደረግነው፣ አንድ ጊዜ በቀረጽነው ቪዲዮ ሰውየው ድኖ ድና እውነት ነው ከአጋንንት እስራት ተፈታለች። ብዙ ነገር ማለት እንችላለን። አግብታ ወልዳ ነገ እስከ ልጅ ልጆቿ የሚቆዩ ቪዲዮ እንቀርጻቸዋለን። እኛ ገንዘብ እናገኝበታለን። መንጋውን ግን እንሸጠዋለን። ምንም ላይመስላችሁ ይችላል። አሁን ስም ያላችሁ፣ ዝና ያላችሁ፣ የቴሌቪዥን ጣቢያ ያላችሁ ሰዎች ምንድን ነው የምታስቡት? ምን እያደረጋችሁ ነው? ደግሞ አሁን ማጃጃል ጀምራችኋል። አንዳንዶቻችሁ ከካሜራ እይታ ውጭ የሆነ ቦታ አዘጋጅተንላችኋል። ለየትኛው እኮ እናንተ ልታልቡት የፈለጋችሁት፣ ሌላው ደግሞ በስመ እናንተን የሚመስለውን ክርስቲያን ደግሞ የምትበሉበት አንዱ ሀሳብ ነው እንጂ ብትጠነቀቁማ ለሁሉም ትጠነቀቁ ነው። አላማችሁ ግን በቃ ይሄ ስለሆነ መሸጥ ስለሆነ እያረዳችሁት መብላት እየሸጣችሁት መብላት ስለሆነ ምንም ግድ ስለሌላችሁ፣ አዎ ምንም ግልጽ እኮ ነው። ለመንጋው ግድ የሌላችሁ አይደለም የሚለው እናንተም ማለት እኮ ነው። ትቀርጹታላችሁ፣ አቀናብራችሁ የምትፈልጉትን cut እያደረጋችሁ የምትፈልጉትን እየቆራረጣችሁ ትሸጡታላችሁ። በእውነትም ቢሆን ትላንት አጋንንት የወጣላት ወይም ከደዌ የተፈወሰው የተፈወሰችው በየቀኑ ግን ሲፈወሱ ያያሉ። Psychologically damage እየተደረገ ያለ መንጋ ነው። ስለ ፈውሱ እንዳያመሰግን ሁልጊዜ የእናንተ በሽተኛ የእናንተ ታካሚ እንዲሆን በቴሌቪዥን ላይ ጭናችሁታል። አዎ አጋንንቱ ወጥቶለታል። ሕሊናውን ግን በእናንተ ገመድ አስራችሁታል። የእናንተ ባሪያ አድርጋችሁታል። ስለዚህ ሁሌ ከእናንተ ስር ይመላለሳል። የእናንተ እስረኛ ነው። ስለዚህ ወይ ሲያመልካችሁ ይኖራል፣ ሲከፍላችሁ ይኖራል። በተዘዋዋሪ እየከፈላችሁ እያገለገላችሁ ይኖራል፣ እያመለካችሁ ይኖራል። ምክንያቱም በስሙ ከዩቲዩብ ቪዲዮ ታገኛላችሁ፣ ከሆነ ከሆነ ነገር ከሆነ ስፖንሰር ገንዘብ ታገኛላችሁ። በስሜት የተነቃቃ ሰው ከየትኛውም ዓለም ገንዘብ ይልክላችኋል። መንጋውን ታመነዝሩበታላችሁ ማለት ነው። ግዴታ ማመንዘር እኮ ዝሙት ብቻ አይደለም። መጽሐፍ ቅዱስ ማመንዘር የሚለው እኮ ጣዖት የሚለው እኮ ታውቃላችሁ። እንደው ካወቃችሁ ካነበባችሁ ታውቃላችሁ። ስለዚህ በቀጥታም ታመነዝሩበታላችሁ፣ በተዘዋዋሪ የእግዚአብሔርን መንጋ ታመነዝሩበታላችሁ። እግዚአብሔር የሰጠን መንጋ ምን ጠብቀው ምን መግበው እንጂ የሚጠብቀን የሚመግበን ስለኛ የሚጨነቅ ስለኛ የሚታወቅ አይደለም። እግዚአብሔር ለዚህ አልጠራንም። እባካችሁ እግዚአብሔር ይሄ የለውም። የክርስቶስ ቤተክርስቲያን መልኳ ይሄ አይደለም። አንቀልድ። ይሄ እውነት እንደዚህ አይደለም። እኛ ጋር የደረሰው እንደዚህ አሁን እኛ እንደምናሾፈው አይደለም። ይሄ እውነት እኛ ጋር የደረሰው። ይሄን ለምትመለከቱ በቀጥታ አገልጋይ አይደላችሁም፣ ግን የጌታ ልጆች፣ እህቶች፣ ወንድሞች፣ አባቶች፣ ታናናሾች please please ከድቅድቅ ጨለማ የጠራን ወደሚደነቅ ብርሃን የጠራን የእሱን በጎነት እንድንነግር እኛ ከድቅድቅ ጨለማ የተጠራ ነው በጎነቱን እንድናወራ እንጂ እንድንማረር አይደለም። ዛሬ ብዙዎቻችን በራሳችን መንገድ እየሄድን በመሰለኝ እየተመላለስን እያማረርን ነው። እንኳን ብርሃን ልንሆን ትላንት ከወጣንበት ጨለማ የባሰ ጨለማ ውስጥ church ውስጥ ሆነን በጨለማ የምንመላለስ ሰዎች እንኖራለን። ይሄ ግን የእግዚአብሔር ፍቃድ ሀሳብም አይደለም። እባካችሁ የጠራንን እንወቅ። ለምን እንደጠራን እንወቅ። እንዴት እንደተጠራን እንወቅ። ማንነታችን እግዚአብሔር የሰጠን እኛ ያልነው አይደለም። አገልጋዮች የሰጡን አሁን የሚሉንም አይደለም። እኛ በጎቹ ነው፣ የመሰማሪያዎቹ በጎቹ ነው። የሚያሰማራን ጌታ ነው። ስለዚህ እንዳለመታደል ሆኖ አስነዋሪ እረኞች ስር ያላችሁ ወጣቶች፣ especially ወጣቶች፣ especially ደግሞ ሴቶች እባካችሁ እንጠንቀቅ። ሰው ባለበት ኃጢአት አለ። አገልጋይ ነው። አዎ ስሜት አለ። ብዙ አገልጋዮች የስሜት ብልህነት የላቸውም፣ አይምሰላችሁ። የምንናገረውን ማለት እንኖራለን ማለት አይደለም። ያልተገሩ ራሳቸው ተሰርተው ያላለቁ license ስላላቸው ብቻ፣ ገንዘብ ስላገኙ ብቻ፣ ሰዎችን በሆነ በሆነ መንገድ መያዝ ስለቻሉ ብቻ even እያጠፉ እያየ ቅርብ ቀን የገጠመኝ ነገር ይሄ ነው። ሊታረዱ እየተዘጋጁ ያሉ ወጣቶች ያሉኝ ነገር ይሄ ነው። ታዲያ እንዴት እግዚአብሔር በሱ ይሰራል? አይደለም፣ እግዚአብሔር እየሰራ አይደለም። የሆነ ልምምድ ውስጥ አልፏል። ያንን ነው እየደጋገመ ያለው። እግዚአብሔርማ ከኃጢአት ጋር አይሰራም። የፈለገ እሳት ቢያወርድ የፈለገ ለምን እሳት አይወርድም? ለምን ዓመታት የቆጠረ ሬሳ አይነሳም? በፍሬያቸው ታውቋቸዋላችሁ ነው የተባለው። ለዚህ ነው ገላትያ ምዕራፍ 6 ቁጥር 6 ላይ እናንተ ግን ከሚያስተምሯችሁ መልካምን ነገር ተከፋፈሉ ይላል። መልካሙን ነገር ነው የምንካፈለው። ዛሬ ህይወቱን የማታውቁት ታጅቦ የሚገባ ስለዘነጠ አገልጋይ ስለተባለ ከእናንተ አይበልጥም። እናንተም እሱም ልጆች ናችሁ። ወደ ገዛ ወገኖቹ መጣ አይደለም የሚለው? የገዛ ወገኖቹ አልተቀበሉት። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። ይህ ስልጣን ለአንቺ፣ ለአንተ፣ ለእኔ፣ ለእኛ የተሰጠ ነው። አገልጋይ ስለሆነ ምንም አይደለም፣ እድል ነው። ከተጠቀመበት ጥሩ ነው። ፊት አድርጎታል። ከተጠቀመበት እግዚአብሔር ለጠራው ዓላማ ያንን ጊዜ ከዋጀው፣ ያንን መድረክ ከዋጀው it's good፣ ጥሩ ነው። ጥሪውን ለዚህ እውነት ከዋጀበት በጣም ጥሩ። ካበላሸውስ ለምንድን ነው አንቺ የምትበላሸው? ራሳችሁን ጠብቁ። በተለይ በጣም ብዙ ቦታ የምንሄድ፣ በቃ መንፈሳዊነት የሚመስለን፣ ብዙ church መሄድ፣ ብዙ ቦታ መሄድ፣ ሳምንቱን ሙሉ busy የምንሆን፣ please እናንተ ለመታረድ የተዘጋጁ ጠቦቶች ናችሁ። ለመንጋው የማይጠነቀቁ፣ ከሆዳቸው በላይ ከስሜታቸው በላይ ማሰብ የማይችሉ እረኛ የተባሉ ወንጌላዊ ሊሆን ይችላል፣ አስተማሪ መምህር ሊሆን ይችላል፣ prophet ሊሆን ይችላል። ምንም በሉት ምንም ምንም በቃ የሚያድናችሁ አለመሄዳችሁ ብቻ ነው። እኔ church አትሄዱ አላልኩም፣ ግን ቀንሱ። በቃ በቂ ነው። እሁድ ከተካፈላችሁ በሳምንት ባሉ ከሰኞ እስከ ዓርብ ባሉ አንዱ ቀኑ ላይ ከጨመራችሁ እንደ ሱስ ከሆነባችሁ ማለት ነው። በነገራችን ላይ ስብከት አይለውጥም። እኔ ይህን አሁን የምናገረው ስብከት በባህሪው ስብከት ራሱ ትርጉሙ በቃ ማነሳሳት፣ እናንተን የሚለውጣችሁ በግላችሁ personal ከእግዚአብሔር ጋር ያላችሁ intimacy እንጂ እኔ አሁን ይህን ስላስተማርኩ አትለወጡም። እኔ አውቃለሁ እንደማይለውጣችሁ። አሃ ይሄም አለ እንድትሉ ነው። የስብከትም ዓላማው ያ ነው። ስለዚህ በግላችሁ እግዚአብሔርን እወቁት። በግላችሁ ለሱ የሚናገረው እግዚአብሔር ለእኔ የሚናገረው እግዚአብሔር ለእናንተ ይናገራል። አንቺ የእንጀራ ልጅ አይደለሽም፣ አንተ የእንጀራ ልጅ አይደለም፣ ግን ስለሚመስለን በቃ ባከበርናቸው ልክ የማይገኙ ከሆነ፣ የማይከበሩ ከሆነ ይሄ ነው የመጨረሻው እድል። ምናልባት ለአንዳንዶቻችሁ ይሄ የመጨረሻ እድል ሊሆን ይችላል። እግዚአብሔር የሚላችሁ ግን ይህንን ነው። ጊዜ አጥፉ፣ በግላችሁ ጸልዩ፣ በግላችሁ አንብቡት። ያ ነው የሚያድናችሁ። ያየሁት ነገር ይሄንን ነው። ብዙ ጊዜ ስብከት ተሰብኬያለሁ። ብዙ ትምህርቶች ተምሬያለሁ። ብዙ ስልጠናዎች ላይ ተሳትፌያለሁ። ከነዛ ውስጥ አሁን ቶሎ አሁን በዚህ ሰዓት 10 ወይ አንድ ሰዓት ሰጥታችሁ 20ውን ንገሩን ብትሉኝ ግን አልነግራችሁም።
እኔ ቁጭ ብዬ ያነበብኩትን ግን አልረሳውም። አሁን የማካፍላችሁ እኔ ያነበብኩትን ነው። ብዙ ትምህርቶችን ቁጭ ብዬ ከዚህ ቀድቻለሁ፣ ተምሬያለሁ። የለወጠኝ እሱ ነው። ስብከት ሊያነሳሳን እንጂ ለአንድ ዓላማ አንድ ላይ ልንሰማው እንጂ አይለውጥ። ስብከት ማንንም አይለውጥም፣ ለውጦም አያውቅም። እግዚአብሔር የረዳቸው በጣም ከ100 ሁለት ሰዎች በስብከት ከተለወጡ በጣም ጥሩ ነው። እርግጠኛ ሆኜ ነው ይሄን የምነግራችሁ። ስብከት አይለውጥም። ስብከት የሚያደርገን push ያደርገናል። ልክ አሁን እንደማደርገው አሃ ይሄም አለ እንድንጠነቀቅ፣ ከዛስ እኛ ሄደን እንድንቆፍር ነው። የሆኑ ጥቅሶች አሁን እዚህ ጋር የምንጽፋቸው እዚህ ጋር የተጻፉ ጥቅሶች እስካሁን የተናገርኳቸው ሄዳችሁ ታነቡታላችሁ። ከዛስ እናንተ ደግሞ ትቆፍራላችሁ። ምንድነው ከዚህ የምማረው? ከህይወታችሁ ጋር ታዛመዳላችሁ። ከዛስ exercise ታደርጋላችሁ። ለዚህ እኮ ነው እዝራ ላይ ስለ እዝራ የእግዚአብሔር ቃል ሲናገር እዝራም የእግዚአብሔርን ቃል ያጠና ነበር፣ ይቆፍር ነበር፣ ምንድነው በደንብ ያይ ነበር ይላል። ከዛስ ያደርግ ነበር፣ ከዛስ ለህዝቡ ያስተምር ነበር። አሁን ያሉ መጋቢ መሪዎች እንደዛ ናቸው ብላችሁ የምታስቡ ሰዎች ካላችሁ በጣም የዋሆች ናቸው። በጣም ከየትም ተነስቶ መጥቶ መድረክ ላይ ሊቆም ይችላል። ከየትም መጥቶ ምንም ልክ እንደ በቃ ምንም ምናልባት እንደውም እናንተ ምክንያት ሊኖራችሁ ይችላል። ስራ ላይ ስለሆናችሁ አልጸለያችሁ ምናምን። እሱ ዝም ብሎ ሲናውዝ መጥቶ ሱፍ ለብሶ ብቻ ሊቆም ይችላል። አይለውጣችሁ። ጉባኤው እልል ስላለ ምንም ይላል። ምንም ችግር የለውም። ጉባኤው ብዙ ነገር ይላል። የሚጠነቀቁ መጋቢዎች፣ አገልጋዮች ከሌሉ የበጎቹ ምላሽ በጣም ወሳኝ ነው ወገኖች። በጣም ያንቺ፣ ያንተ፣ የኔ፣ የእርሶ ምላሽ በጣም ወሳኝ ነው። አለበለዚያ ይበሉናል፣ በቃ ይበሉናል አልኳችሁ። ለዚህ ነው እውነተኛ መጋቢ ግን ታስታውሳላችሁ፣ ዮሐንስ ጌታ ኢየሱስ እያጠመቀ በሆነ ጊዜ የዮሐንስ ደቀ መዛሙርት ይሄን አወቁ እና ልክ ኢየሱስ ወደ እሱ ሲመጣ ዮሐንስ ሲያስተውል ሲያየው እነሆ የእግዚአብሔር በግ አለ። እና ደቀ መዛሙርቱ ከዮሐንስ ተለይተው ወደ ኢየሱስ ሄዱ፣ ተከተሉት ኢየሱስን። ዮሐንስ አልተቆጣም። ኑ እኔ ነኝ ማስተምራችሁ፣ እኔ ሊያዛችሁ፣ እኔ እንደዚህ አላለም። ወዴት እንደሄዱ ስላወቀ እሱም የሚከተለው እሱን ስለሆነ ደግሞ ቀደም ብሎም ስለተናገረ የጫማውን ጠፍር እንኳን ማሰር የማይገባኝ ስላለ በደንብ ስለሚያውቅ የሚከተለው ደቀ መዛሙርቱ ሲከተሉት ኢየሱስን አልከለከለም። እኔ አስተምሬ እኔ አላለም። እውነተኛ ደቀ መዝሙር ወደ ኢየሱስ ይመራናል። እውነተኛ አገልጋይ ኢየሱስን ያሳየናል። እሱ አይታይም፣ ልታይ ብሎ አይታይም። መታየቱ ግድ ነው፣ ግን ልታይ ብሎ አይታይም። እሱን ነው የሚያሳየን፣ ወደ እሱ ነው የሚመራን። ይህን ብያችሁ ልጨርስ። አገልጋዮች በቃ የጨረሱ የተማርን ያወቅን ምናምን አድርጋችሁ የምታስቡ ሰዎች በጣም ሞኞች ናቸው። እናንተ ለመታረድ የተዘጋጃችሁ ናችሁ። በቃ አገልጋይ ስሜት አለው። አገልጋይ እውቀት አለው። የማወቅ ልክ አለው። እሱንም ከተጋ ነው። ከዛ ውጪ ካላነበበ ካልጸለየ ከእናንተ የባሰ በጣም ደካማ፣ ለምንም ለሰይጣን በጣም ክፍት የሆነ ነው። በጣም ስለዚህ ራሳችንን እንጠብቅ። ያኔ ለሱም ለእኛም እንቅፋት አንሆንም። መንጋው በጣም ትልቅ አስተዋጽኦ አለው። አንድ ቦታ ጽኑ። ዛፍ በየቦታው እየሄደ አያድግም። አንድ ቦታ አንድ church ላይ ተያዙ please። እውነቴን ነው የምላችሁ። አይመቹም፣ የማይመቹ ሰዎች አሉ እዛ church ውስጥ። አዎ፣ የሚጎረብጡ የሚጋፉ ዝም ብለው የሚጨቃጨቁ በቃ አሉ። ግን እዛ ሁኑ በቃ ከሚያውቁት ከማያውቁት ምን የሚያውቁት እንትን አይደለም። በቃ ቆሙ። ሰው ባለበት ኃጢአት አለ። ብዙ ሰው አይመስለውም። Church ውስጥ ኃጢአት ያለ፣ አገልጋዮች መካከል ኃጢአት ያለ፣ መሪዎች መካከል ኃጢአት ያለ የማይመስላቸው በጣም የዋህ ሰዎች አሉ። No፣ ሰው ባለበት ኃጢአት አለ። ሰው ባለበት ድካም አለ። የሚሻለው መቆም ነው። የሚሻለው መጽናት ነው። የሚሻለው እግዚአብሔርን ተስፋ ማድረግ ነው። የሚሻለው በትዕግስት ክርስትናን መሮጥ ነው። ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። ለመንጋው እንጠንቀቅ፣ እንጠብቀው፣ እንመግበው። ያኔ እግዚአብሔር ይሸልመናል። አንድ ቀን ኢየሱስ ይመጣል፣ በጎቹን ከኛ ይፈልጋል። ስለዚህ እግዚአብሔር በዚህ እውነት ይባርከን።
ስለሰማችሁኝ አመሰግናለሁ። በጌታ በኢየሱስ ስም አሜን።